ተርፌያለሁ። አብዱ ኪያር። ድምፃዊ አብዱ ኪያር ከባድ አደጋ እንዳጋጠመው ተሰምቷል። ድምፃዊው የሊፍት ገመድ ተበጥሶ ባጋጠመው አደጋ የቀዶ ጥገና የሕክምና እገዛ ተደርጎለታል። ከ90ዎቹ የሙዚቃ ኮከቦች አንዱ የሆነው ድምፃዊው አብዱ ኪያር ተሳፍሮበት የነበረው የሊፍት ገመድ ተበጥሶ አደጋ የደረሰበት ሲሆን የሕክምና ድጋፍ እንደተደረገለት ነው የታወቀው። ክስተቱን አስመልክቶ ድምፃዊው በይፋ የትስስር ገጹ ባሰፈረው መልእክት አልሐምዱሊላህ ትንሽ የአጥንት መሰንጠቅ አጋጥሞኛል ብሏል። አብዱ ኪያር ከ450 ሺህ በላይ ተከታዮች ባሉት በይፋ የፌስቡክ ገጹ ባስተላለፈው በዚሁ መልእክት ከባድ አደጋ ነበር ሲል ክስተቱን ገልጾታል። ትንሽ የአጥንት መሰንጠቅ ከጉልበቴ በታች አጋጠመኝ። ዳኖ ኦርቶፔዲክስ ዶክተር ኤልያስ በአስገራሚ ብቃት አክሞኝ አሁን በጣም ጥሩ ላይ ነው ያለሁት፣ አልሐምዱሊላህ ሲል ፈጣሪን አመስግኗል። ድምፃዊው ከአንድ ወር በፊት በአሜሪካ የተለያዩ ግዛቶች የመድረክ ስራዎቹን ሲያቀርብ ቆይቶ ወደ ኢትዮጵያ የተመለሰ ሲሆን አደጋው አዲስ አበባ ውስጥ እንደተከሰተ ነው የታወቀው።
ፈተናው እየበዛብኝ ነው። ከቀናት በፊት ሊፍት ወድቆብን ከከባድ አደጋ ተረፍኩ። ዛሬ ደግሞ የእናቴን ሞት ተረዳው። ፈተናው እጅግ እየበዛብኝ ነው። ሁላችሁም በጾማችሁና በጸሎታችሁ አስታውሱኝ። እማዬ አላህ ነፍስሽን በጀነት ያኑራት። አሁንም አልሐምዱሊላህ ብሎ አብዱ ኪያር ዛሬ በ social media ገጹ ላይ ተናግሯል። የእናቱን ሞት ከሰማ በኋላ።
አብዱ ኪያር እንግዲህ ከሞት መትረፉ ነው የተሰማው። ይህም የሆነው እንግዲህ በትላንትናው ዕለት በተሳፍሮበት የነበረው ሊፍት ገመድ ተበጥሶ ሊፍቱ ወደ ታች ተምዘግዝጎ ከወደቀ በኋላ እንግዲህ ከፍተኛ የሆነ ጉዳት ደርሶበት ነገር ግን በህይወት መትረፉ ነው የተሰማው። አሁን ላይ በጣም ከባድ ሕክምና እየተደረገለት ነው። ነገር ግን እስካሁን ድረስ በህይወት መትረፍ ችሎ እንደቻለ ነው እየተነገረ ያለው። ስለዚህ ሁላችሁም እንግዲህ የራሳችሁን የሆነ ጸሎት አድርጉለት፣ በምትችሉት አግዙት ለማለት ነው። አብዱኬ እንግዲህ ታውቃላችሁ የአራድነት ጥግ ነው። ስለዚህ አብዱኬ በሰላም እንድተርፍ።
ፈተናው እየበዛብኝ ነው። ከቀናት በፊት ሊፍት ወድቆብን ከከባድ አደጋ ተረፍኩኝ። ዛሬ ደግሞ የእናቴን ሞት ተረዳው። ፈተናው እየበዛብኝ ነው። ሁላችሁም በጾማችሁና በጸሎታችሁ አስታውሱኝ። አብዱ ኪያር። እማዬ አላህ ነፍስሽን በጀነት ያኑራት። አሁንም አልሐምዱሊላህ። ይህን ያለው ድምፃዊ አብዱ ኪያር ነው።
ተወልደህ ያደግከው የት ሰፈር ነው?
ሰባተኛ።
ሰባተኛ። ሰባቴ በወድቅ
ከፍተኛ 6 ቀበሌ 11 የሚባለው ማለት ነው።
እንደውም ዘፍነህለታል አይደል? ሰባቴ በወድቅም
ሰባት ጊዜ በወድቅም ሰባተኛ እነሳለሁ። ከዜሮ መጀመርን አድጌበታለሁ። እሱ እኮ ነው። እዛ ሰፈር ስትኖር አትፈራም። ምን ትፈራለህ?
በቃ
ምንም አትፈራም። ከልጅነት ከስራ ጋር ነው ምናምን፣ ሰው ሲሰራ ነው የምታውቀው እንዴት መኖር እንዳለብህ ምናምን። ይሄ ትምህርት ቤት regular ትምህርት ቤት ከሚሰጥ ትምህርት በላይ እዛ ሰፈር ብዙ ነገር ነው የሚሰጥ።
ካደግክ በኋላ ወደ ሙዚቃ የመጣህበትን አጋጣሚ እስኪ አስታውሰኝ። ምክንያቱም አሁን ኤክስፕረስ ባንድ ካሉት እነ ክብረት ጋር ሙዚቃ መጀመሪያ እንደውም ኤቢዲ በእንግሊዝኛ ዘፈኖች ነበረ የተቀላቀልከው?
አንድ ቀን ኮፊ ሃውስ እነ ጁዳ እነ መሳይ ምናምን ይዘፍናሉ።
እሺ።
አሁን እንግሊዝኛ ዘፈን ስሰማ እኔ እዚህ አሁን መጫወት እፈልጋለሁ አልኩ። በጎን በኩል ሄጄ ማታ ክለብ ላይ።
እሺ፣ jam ላርግ ነው።
አዎ፣ ልግባና ልዝፈን ስለው ፈለቀ ሳቀብኝ። የምትችል ከሆነ የምትችላቸውን ዘፈኖች ይዘናና ማክሰኞ 8 ሰዓት እዚህ ታጠናለህ፣ ያኔ check አድርገን ከዛ እናየዋለን ምናምን አለ። Okay አልኩኝ፣ ሄድኩኝ ሰፈር። ያኔ ሶኒ ካሴቶች ነበሩ። የምችለውን እንግሊዝኛ ዘፈን በሙሉ ቀድቼ ባለ 90 ባለ 90 ካሴት ሶስት ይዤ ሄድኩ። እዛ 8 ሰዓት ሲሄድ ኤልያስ በቀለ ነው drummer ኡ፣ ደረጀ ነፍሱ ይማረው እሱ ክብረት አለ፣ ፈለቀ አለ።
ቤዛ።
8 ሰዓት ባሉት ሰዓት መጡ ሁሉ። እዛ እነዚህን ሁሉ ትችላለህ ምናምን አሉ ካሴቱን ሲያዩ። አዎ እነዚህን ዘፈኖች እዘፍናቸዋለሁ። አሁን ሁል ጊዜ እንደዛ የሚል ሰው አለ መሰለኝ፣ ቀልድም ትንሽ የመፎጋገር ነገር አየሁ ፊታቸው ላይ።
እንዴት ሊሆን ይችላል?
ምናምን። ከዛ ወደፊት ወደኋላ ምናምን እያደረግን እያለ Mysterious Girl የሚል ዘፈን ሰሙ። ይህን ዘፈን ችሏል አለ። ለካ ጁዳና መሳይ ያን ቀን እሱን ሊያጠኑ ነው የሚመጡት። ትችሏለህ ይሄን ዘፈን አዲስ እኮ ነው አሉ። ራጋ አለው ምናምን ሲል ያ ችሏለሁ ማለት። ከዛ ሁሉም ቁጭ አሉና ቴፑ እስቲ ከቴፑ ጋር ዘፈን ብሎ mic ሰጡኝ። ከዛ በቃ ዘፈንኩት በጣም። እንዴ ሌላስ ብለን ስንፈልግ የሻጊ Summertime ይሄንንም ችሏል፣ አዎ ራጋውንም ችሏል። አዎ። እንዴ ከዛ ገባሁኝ። ከዛ ሁሉም እቃቸውን ያዙ ምናምን ግባ ተባልኩ። ከዛ ሰራሁት። ፈለቀ ከዚህ በፊት ሰርተህ ታውቃለህ አለኝ።
ከዚህ በፊት በባንድ ሰርቼ አላውቅም። ይሄ የመጀመሪያ ጊዜ ነው። ምንም ምንም ሰርተህ አታውቅም። አዎ። ግን በቃ ሁል ጊዜ ሰፈር የምወደው ምንድን ነው፣ የሆነ ዘፈን ሳቅ በቃ አጠናና ልክ እንደ ሰውየው መዝፈን ማለት ነው። አንዳንድ ጊዜ በቃ በጣም ደጋግሜ ስለምለው ብዙ ነገር አስመስል ነበረ። ከዛ ዘፈን መምረጥ ሁላ ተጀመረ። እሑድ ቀን ከጓደኞቼ ጋር ፓርቲ ሄደው ማለት ነው። ስገባ ሶስት ዘፈን መዝፈን፣ ና ግባና ዘፈን፣ wow እንደዚህ ማትሆነ ጥሩ ነው ምናምን አልኩኝ። ከዛ ብዙ ነበር ጨመር። ያኔ እኮ የምንዘፍናቸው hip hop ነው፣ raggamuffin ነው። ብዙዎቹ እኮ አሉ። አንተ እንዴት ነው ያኔ?
በዚህ ምሽት በተሰማ ዜና ድምፃዊ አብዱ ኪያር እጅግ አደገኛ ከተባለ ከፍተኛ አደጋ ህይወቱ መትረፉ ተሰምቷል። ድምፃዊ አብዱ ኪያር ታዲያም በሊፍት ውስጥ እየሄደ ባለበት ሰዓት ከባድ በተባለ ሁኔታ ሊፍቱ ተበጥሶ ከወደቀ በኋላ እሱ ግን በህይወት መትረፉ ተሰምቷል። አሁን ላይ ከፍተኛ የተባለ ሕክምና እየተደረገለት እንደሆነ ከስፍራው የሚወጡ መረጃዎች እያሳዩ ይገኛሉ። በጉዳዩ ላይ ዝርዝር የተባለ መረጃን ተከታትዬ ወደ እናንተ የማደ